ለፉአድ ዘፈነች guys፣ ምን ትላላችሁ? ዘፈነች የኔ ፍልቅልቅ ማለት ነው ውዶቼ። ዛሬ ትላንትና እንግዲህ ፍቅርዬ በቲክቶክ በአዲስ ቲክቶክ መታለች። ከቻልኩ ባስቀምጥላችሁ ደስ ይለኛል፣ ግን ቲክቶክ ተቃጥሏል። 6000 የነበረው ማለት ነው guys፣ ምን ላድርግ እና ውዶቼ ፍቅርዬ እንግዲህ ዘና ፈታ ያለች ነው። የሚመልስ መመለስ ነው የሚመተረክ ነው ከሰው ጋር ይህን ጀግና ለዚህ እኮ ነው የሚኮራብሽ። በነገራችን ላይ እንደ ፉፉ እንግዲህ ፍቅር አንድ ነገር ተናገረች ብሎ ሮጦ እንደመጣ እሱ አልመጣችም። አያችሁ፣ እሱ አልመጣችም። ገባችሁ አይደል? እንዴት ናችሁ ግን? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። አብዛኞቻችሁ እቺ ልጅ ለፍቅር ነው የምትሉ፣ አንደኛ እቺ 3 አመት ቢያንስ ያልፋታል። ያቺ ደግሞ ገና አመት ከ6 ወር ነው፣ 2 አመት ከ6 ወር፣ አመት ከ6 ወር እንደዛ ነገር ነው የፍቅርዬ ማለት ነው። ስለዚህ እሷ አይደለችም እውነት ለመናገር ማየት ትችላላችሁ ስላችሁ እቺ ትልቅ ናት፣ ትልቅ ናት፣ ቢያንስ የ3 አመት የምትሆን ልጅ ናትና እሷ አይደለም ማለት ነው። እና የራሷ እሷ ሚዲያ ላይ ማውጣት አትፈልግም በጭራሽ ተናግራለች ማለት ነው። ግን አላማረባትም guys፣ አላማረባትም ወይ ከአይን አውጣሽ የኔ ቆንጆ። ከዚህ በኋላ በራስሽ መንገድ በራስሽ idea ነይ የሚመመላለስ ነው ፍቅርዬ ማለት ነው። የኔ ውድ ውድድድድ ነው ማረግሽ እኔ በበኩሌ። እና ውዶቼ እንግዲህ ፍቅር ልጇን ሚዲያ ላይ ማውጣትን አትፈልግም። እውነት ለመናገር የእሷ አይደለም። አብዛኛው ሰዎች የእሷ እንደሆነ ያልጋችሁ የምትፖስቱ አላችሁ ማለት ነው። ለማንኛውም ውዶቼ ዛሬ እንግዲህ ፍቅርዬ ትመጣለች ብዬ አስባለሁ ማለት ነው። የኔ ውዶች like፣ subscribe ማድረጋችሁ እንዳትረሱ። ውድድር ማደርጋችሁ guys። በነገራችን ላይ አሁን ጠዋት ነው የቪዲዮ የምሰራላችሁ ማለት ነው። ዋይፋይ የለኝም ከወረደላችሁ ነው ብዙም አይደለም በገጠር ነው ያለሁት እና like አድርጉ፣ በ like አበረታቱኝ ውዶቼ እና አመሰግናለሁ። በሌላ ቪዲዮ እመጣለሁኝ አንዳንድ ቪዲዮ ማለት ነው። እንግዲህ ፍቅርዬ የመችሽ የኔ ፍልቅልቅ ማለት ነው። ከዚህ በኋላ መስማት ጥጥ አድርጌ የኔ ቆንጆ ጥጥ።